በዚህ አጋጣሚ እንደውም ልጆቼንም 2 ሳምንት ሆኖኛል ካየኋቸው፣ ተከልክያለሁ ማለት ትችላለህ። ህግ ነው የምንፈታው ከተባለ በህግ ትሄዳለህ። በህግ ልጆቼ ማየት ትችላለህ።
ፋኒና ሳምሪ አሁንም በከባድ ጉዳይ ወደ ሚዲያው እንደ አዲስ እየመጡ ይገኛሉ። ፋኒ ከወንድሙ ጋር በነበረው የዩቲዩብ ቆይታ ከሰሞኑ ስለነበረበት ውጥረት ጠቅለል አድርጎ ተናግሯል። በንግግሩም ልጆቹን ማየት እንደተከለከለ፣ ብዙ ነገርን ወደ ሕግ መሄድ ሳልፈልግ አሁን ላይ ግን ጉዳዮች ሁሉ እየገፋፉኝ ነው ሲል መልእክቱን አስተላልፏል። በተያያዘ ዜና ፋኒ ከወንድሙ ጋር በነበረው የዩቲዩብ ቆይታ ፋኒና ሳምሪ ስለነበሩበት የትዳር ህይወት እንዲሁም ስለመለያየታቸው ጉዳይ የፋኒ ወንድም ዝምታውን በመስበር አዲስ ወሳኝ መልእክትን አስተላልፏል። ሳምሪ ከዚህ በፊት በነበራት የተለያዩ ጽሁፎች፣ የተለያዩ መረጃዎች የፋኒን ወንድም ጠቆም አድርጋ ስትናገር ነበር። እኔ እኮ ለፋኒ ብቻ ሳይሆን ለፋኒ ቤተሰቦችም ኖሬያለሁ። የፋኒ ወንድም ጀርመን እንዲመጣ የተቻለኝን አድርጌያለሁ። ቤቴን ክፍት አድርጌ ተቀብያለሁ። ዛሬ ግን ሁሉ ነገር እንዳልሆነ ሆነ ብላ ተናግራ ነበር። ታዲያ በዚህ ወቅት የፋኒ ወንድም ምንም አይነት መልስን አልሰጠም ነበር። ዛሬ ግን አሁን ከወንድሙ ጋር በመሆን በዩቲዩብ በነበረው ቆይታ ዝምታውን በመስበር ሳምሪን በሚመለከት የተናገረው ወሳኝ ነጥብ አለ። እሱንም በዝርዝር እናስደምጣችኋለን። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉን ስንል በአክብሮት ጠየቅን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። ፋኒና ሳምሪ ከተለያዩ ይኸው ወደ 3 ሳምንት እየተቆጠረ ነው። ጉዳዩ ትንሽ ሲቆይም ወደ ወር ሊሆን ነው። ማንም በዚህን ያህል ደረጃ ተጣልተው እስካሁን ይቆያሉም ብሎ አላሰበም። ይታረቃሉ እያለ ነበር ብዙ ሰው የጠበቀው። ግን አንዱ አንዱ የሚናገሩት ነገር፣ እልህ የሚያያዙት ነገር ዋጋ እያስከፈላቸው የመጣ ይመስለኛል። እንግዲህ ፋኒ ከሳምንታት ቆይታ በኋላ ወደ ሚዲያው በመምጣት አዲስ ነገርን ከወንድሙ ጋር ሆኖ በራሱ ዩቲዩብ ቻናል ተናግሯል። ጠቅለል ባለመልኩ አራት ነጥብን ነው ያነሳው። የመጀመሪያዎቹ አበይት ነጥቦች ደግሞ ያው ልጆች ማየት እንደተከለከለ፣ ልጆቼን ማየት አልቻልኩም ሲል ህዝቡ የሚወቅልኝ ሲል በዩቲዩብ የራሱን ሀሳብ ተናግሯል። ታዲያ እኔ ልጆቼን ለማየት ህግም አይከለክለኝም፣ ያለውን ጉዳይ ግን ወደ ህግ መውሰድ ካለብን ከዚህ በኋላ ወደ ህግ ወስደዋለሁ ነው ያለው። ታዲያ እንግዲህ አካሄዱ ወደ ህግ የሚሄድ ከሆነ ሳምሪ ልጆቹን ባለማሳየቷ ምክንያት እንግዲህ የተለያዩ ክሶች፣ የተለያዩ የህግ ሂደቶችም እንደሚጠብቃት ጭምር ነው ፋኒ ጠቆም አድርጎ ያለፈው ማለት ነው። ፋኒና ሳምሪ በጣም የሚዋደዱ፣ በጣም የሚከባበሩ፣ ሚዲያ እስከምናውቃቸው ድረስ እጅግ በፍቅር የሚኖሩ ግለሰቦች ነበሩ። ግን ትዳራቸው መበተን ሲጀምር ግን አንዱ ለአንዱ የሚዛዛቱት፣ አንዱ ለአንዱ የሚባባሉት ነገር በጣም ከባድ ሆኖ ነው በጠቅላላው ያገኘ ነው ማለት ነው። እንግዲህ ፋኒ በጣም የለፋባቸው ልጆቹ እንደሆነ፣ እኔ ልጆቼን በጣም አከብራለሁ፣ ፍቅርም እየሰጠው ነው ያሳደግኩት። ስለዚህ እኔ ልጄን የምከለከልበት ምንም አይነት ነገር የለም። እነሱ ግን በጉልበታቸው የሴት ቤተሰቦች ከልክለውኛል። እንግዲህ ሴቶቹ ነው ያለው። እንግዲህ ሴቶቹ ለማለት የፈለገው ሳምሪን፣ እናቷን አንድ ላይ ሆነው group ና side ይዘው እንደከለከሉትም ጭምር ነው ጠቆም አድርጎ የተናገረው ማለት ነው። ፋኒ እንግዲህ እኛ ዩቲዩብ ላይም እስከምናየው ድረስ ልጆቹን በደንብ ሲንከባከብ እናያለን። ጥሩ አባት እንደሆነም ተመልክተናል። እንግዲህ ከእናታቸው ተለይተው እንኳን እሱ ኢትዮጵያ ሲመጣ አብሮ ይዟቸው መጥቶ የተለያዩ የቤተሰብ ሰዓቶች ከሱም ጋር ከራሱ ቤተሰቦች ጋርም ሲያሳልፉ አይተናል። ከአባታቸው ጋር ጥሩ መቀራረብ እንዳላቸው ነው የምናውቀው። ታዲያ እንግዲህ ጂጂኪያም ስትናገር በነበረው በቲክቶክ live ቆይታ ልጆቹን ማየት ይችላል፣ እኛ አልከለከልንም ስትል ነበር። እውነታውን ግን ዛሬ ፋኒ ሚዲያ ላይ ወጥቶ ተናግሯል ማለት ነው። ልጆቼን ካየው 15 ቀን ተቆጥሯል፣ ማየት አልቻልኩም። ስለዚህ እነሱ በጸባይ ሊያሳዩኝ ስላልቻሉ ጉዳዩን እዚህ ጀርመን ሀገር የሚከታተሉ የተለያዩ የህግ አካላቶች አሉ፣ በልጆች ላይ የሚሰሩ፣ እነሱ ጋር አመልክቼ የሚሆነውን የህግ ሂደት ጨርሼ ልጆቼን እኔ ማየት እችላለሁኝ። ምንም አይነት ነገር ክስ ስለሌለብኝ፣ ለልጆቼም ኃላፊነት መውሰድ የምችልም ሰው ስለሆንኩኝ ልጆቼን መንግስትም አይከለክለኝም፣ ማየትም እችላለሁ ብሎ ነው እንግዲህ የተናገረው ማለት ነው። ታዲያ በዛው በነበረው የዩቲዩብ ቆይታም ወንድሙም ስላሉት ነገሮች ጠቅለል አድርጎ ተናግሯል። አሁን ላይ ትዳር እያስፈራው እንደሆነ፣ የወንድሙን የፋኒን ያለበትን የትዳር ሁኔታን በማየት ጭምር ትዳር ምን ያህል ከባድ እንደሆነ፣ ውስብስብ ነገሮችም እንዳሉት በእናንተ ሁሉ እየተመለከትኩ ነው። አሁን ላይ ብቻ መኖር ይሻላሉ እያልኩኝ ነው ያለሁት ራሱ እያለ የራሱን ሀሳብ አስተያየት ሲሰጥ ነበር። ከዛም አልፎ ተርፎ ደግሞ እንግዲህ ሳምሪ ከዚህ በፊት ከ15 ቀን በፊት በነበሩ የተለያዩ መረጃዎቿ አማካኝነት ፋኒ የተለያዩ ጥቃት እንደሚያደርስባት ተናግራ ነበረ። እሱን አስመልክታም የተለያዩ ድብደባ ደርሶብኛል ብላ ፎቶ የተለያዩ አካላቶቿን ቪዲዮና ፎቶ ነገሮች ስታሳይ ነበር። ታዲያ እሱን አስመልክቶ የፋኒ ወንድም ለመጀመሪያ ጊዜ ዝምታውን በመስበር እነዚህ ነገሮች ቀድሞ የቆዩ ነበሩ፣ እሱንም ተጣልተው አልነበረም። ለምንድን ነው አሁን ላይ ያ ሁሉ ጠብቃ እነዛን ነገሮች ሲጣሉ እሱን ሰው እንዲነሳበት እንደደበደባትም አድርጎ ለምን ለማሳየት ፈለገች? ለምንድን ነው ለችግር ጊዜ ብላ ታስቀምጥ ነበር ወይ ብሎ ከበድ ያለ ነገርን ነው የተናገራት ማለት ነው። የፋኒ ወንድም እኔ በዚህን ያህል ደረጃ ጉዳዩን በደንብ አይቶ ማብራሪያ ይሰጣል ብዬ አላሰብኩም ነበረ። ግን በደፈናው በጠቅላላው የፋኒ ወንድም እሷ አስቀድማም ቢሆን እንለያያለን ብላ ነው ወይ እያሰበች ትኖር የነበረው? እንዴት ነው እንደዚህ አይነት ማስረጃዎችን ስትይዝ የነበረው? እንዴት ነው ቪዲዮዎችስ ራሷን እየቀረጸች እዚህ ጋር ተመታው፣ እዚህ ጋር ተደበደብኩ እያለች በወቅቱ ለምንድን ነው መያዝ ራሱ የፈለገችው? አስቀድሞም ቢሆን እሷ ጋር የመለያየት ፍላጎት ነበራት፣ አስቀድማም ተለያይታ ነበር ማለት ነው እያለ ነው እንግዲህ በደንብ በሰፊው ሲናገር የነበረው ማለት ነው። እንግዲህ የፋኒ ወንድምም አሁን በአቋማቸው አንድ ላይ በመሆን ያው ልጆቹን ማየት እንደሚገባው ነው አሁን ላይ ስምምነት የደረሱት። በቀጣይ ፋኒ ክስ ነገርን ወይም በዛው በጀርመን ሀገር ሕግ የሚካሄዱትን process ኦች አድርጎ ልጆቹን ወደ ራሱ ጋር ለማድረግ ጥረት ላይ እንደሚገኝም ነው በዛ ቪዲዮ ጠቆም አድርጎ ያለፉት። እንግዲህ አሁን ነፋኒ ይህንን ቪዲዮ ሰሩ። በቀጣይ ደግሞ እንግዲህ እናትና ልጅም ሌላ ቪዲዮ መስራታቸው፣ ሌላ መልስ ምት መስጠታቸው አይቀርም። እናት ጂጂኪያም የተለያዩ ንግግሮችን ትናገራለች ብለን እንጠብቃለን። አሁንም ድጋሚ ጉዳዩ እየተባባሰ እየተባባሰ ይመጣል። ይሄ ደግሞ ሚዲያ ላይ የሚወጣ ነገር የማይለቅ የማይጠፋ ነገር ነው። ወደፊት ለልጆቻቸው ቢያስቡ ነው የምንለው። ብዙ ሰውም ይህንን ሀሳብ ነው ሲያደርስ የነበረው። ምንም ቢሆን በልጆቻችሁ መገናኘታችሁ አይቀርም፣ እባካችሁ አንዳችሁ ለአንዳችሁ እልህ አትያያዙ ነበር እያለ የነበረው። ግን አሁንም ቢሆን ይኸው ፋኒ ከወንድሙ ጋር ይህን ቪዲዮ ሰራ። በቀጣይ ደግሞ ጂጂና ሳምሪም እናትና ልጅም ወደ ሚዲያ መምጣታቸው አይቀርም። ጭራሽ ጉዳዩ ይባባሳል ብለን ነው እኛም ከወዲሁ ፍርሃታችን የሆነው ማለት ነው። ጂጂ ኪያ ግን እንግዲህ እኛ ምንም እንደዚህም ያደርጋሉ ብለን አልጠበቅንም ነበር። እሷም የተናገረችው ልጆቹን ማየት ይችላል ነበር ስትል የነበረው፣ ግን ልጆቹን ማየት እስከማይችልበት ደረጃ አድርሰው እንግዲህ በዚህን ያህል ደረጃ ልጆቹን አፍቀውት ስሜታዊ ሆኖ ይናገራል ብለን አላሰብንም። እዚህ ጋር ልክ ነውም ብለን አላሰብንም። ምክንያቱም የሚኖሩበት ሀገር ያደገ ሀገር ነው፣ ጀርመን ሀገር ነው የሚኖሩት። እሱ በጉዳዩ በደንብ ዘርዝሮ ከተናገረ እንዳለውም ደግሞ እኔ ምንም አይነት የወንጀል record የለብኝም፣ ምንም ጥፋተኝነትም የለብኝም፣ በፖሊስም የተያዘ ምንም አይነት ነገር የለብኝም። ስለዚህ ብከስም ልጆቼን የማግኘት መብት አለኝ ብሏል። ስለዚህ ልጆቹን በእንደዚህ አይነት መብት ማግኘት እየቻለ እነሱ ግን ቀድሞ ከልክለውት እልህ ተያይዘው ደግሞ ሌላ ነገር ውስጥ መግባታቸው የእውነት ይሄ ነገር ጥሩ አይደለም፣ መሆንም አልነበረበትም ብዬ ነው የማስበው። እንግዲህ በቀጣይ የሚኖሩ የክስ ሂደቶች ካሉም አብረን የምንመለከት ይሆናል። ፋኒ ግን አሁን ላይ ልጆቹን እያየ እንዳልሆነ ነው በጠቅላላው መረጃዎቹ የተሰሙት ማለት ነው። እንግዲህ በቀጣይ የሚኖሩ አዳዲስ ነገሮች ካሉ አብረን የምናስደምጣችሁ ይሆናል። ለዛሬው ግን ጠቅለል ባለመልኩ ይዘንላችሁ የመጣ ነው ከሰሞኑ ወዲያ ወዲህ ሲሉ ከቆዩት ፋኒ፣ ሳምሪ እንዲሁም ጂጂኪያ፣ በተለይ ደግሞ እንግዲህ የፋኒ ወንድም ለመጀመሪያ ጊዜ ዝምታውን በመስበር እሱም የራሱን ሀሳብ የሰጠውን የሚመለከት መረጃ ነበር ይዘንላችሁ የመጣ ነው። በሌሎች ቪዲዮቻችን እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።